የዲጂታል መታወቂያ አለመኖር ወንጀሎች እንዲፈጸሙ ምክንያት ሆኗል። በመጪዎቹ 4 ዓመታት ሁሉም ኢትዮጵያዊ ብሔራዊ የዲጂታል መታወቂያ እንዲኖረው እየተሰራ መሆኑን በጠቅላይ ሚኒስትር ጽሕፈት ቤት ስር የሚገኘው ብሔራዊ መታወቂያ ፕሮግራም ተናገረ። በሙከራ ደረጃ ዜጎችን የብሔራዊ ዲጂታል መታወቂያ ተጠቃሚ ለማድረግ የምዝገባ ስራ መጀመሩ ይታወሳል። ከብሔርና ከሃይማኖት በስተቀር የአይን አሻራ ሳይቀር ማንኛውንም የመታወቂያውን ባለቤት ማንነት ይይዛል የተባለው ብሔራዊ መታወቂያ የተለያዩ የማጭበርበር ወንጀሎችን ለመከላከል እንደሚያግዝ ሸገር ከብሔራዊ መታወቂያ ፕሮግራም ጽሕፈት ቤት ያገኘው መረጃ ያሳያል። ከ10 ዓመት በላይ የሆነ ኢትዮጵያዊ በሙሉ ሊኖረው ይገባል ተብሎ እየተሰራበት ያለው ብሔራዊ ዲጂታል መታወቂያ የጣትና የአይን አሻራን ጨምሮ የመታወቂያው ባለቤቱን ሙሉ አድራሻና ሙሉ መረጃውን የሚይዝ ይሆናል ተብሏል። እንዲህ ያለው ብሔራዊ መታወቂያ ዜጎች ከሚጠቀሙባቸው እንደ ቀበሌ መታወቂያ፣ ፓስፖርትና ሌሎችም መታወቂያዎች በተጨማሪ ሁሉም ዜጋ በግዴታ ሊኖረው የሚገባ እንደሆነም ሰምተናል። በኢትዮጵያ እያንዳንዱ ዜጋ በቴክኖሎጂ የበለጸገ ብሔራዊ ዲጂታል መታወቂያ እንዲይዝ መደረጉ ግለሰቦች በተለያየ ስምና መታወቂያ የሚፈጽሙትን ማጭበርበር ለመከላከል ያግዛል ተብሎ በጽኑ ታምኖበታል። ለብሔራዊ መታወቂያው የአሰራር ስርዓትን የሚደነግግ ረቂቅ አዋጅም የተሰናዳ ሲሆን፣ በጠቅላይ ሚኒስቴር ጽሕፈት ቤት ስር የሚገኘው ብሔራዊ የመታወቂያ ፕሮግራም ጉዳዩ ከሚያገባቸው ጋር በመመካከር ረቂቅ አዋጁን የተሻለ ለማዳበር እየሰራሁ ነው ብለዋል።